የባህር ዳር ዩኒቨርሲቲ አካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር እሰይ ከበደ በኮንፈረንሱ ላይ እንደገለጹት፣ አሁን በሀገር አቀፍ ደረጃ የሚካሄደው ሀገራዊ ምክክር መድረክ ውጤታማ እንዲሆን ምሁራን የድርሻቸውን እንዲወጡ ጠይቀዋል። ለዚህም ምሁራን በሚገባ የተደራጀ ሀሳብ በማቅረብና የውሳኔው አካል በመሆን ረገድ ብዙ የሚጠበቅብን ጉዳይ አለን ብለዋል። የባህር ዳር ዩኒቨርሲቲ በሀገራዊ ምክክር መድረኩ የዩኒቨርሲቲው ማህበረሰብ ግንዛቤ እንዲኖረውና እንደ ዜጋም ንቁ ተሳታፊ እንዲሆን እየሰራ መሆኑንም ዶክተር እሰይ ጠቁመዋል። ምሁራን በማህበራዊ ሚዲያ በተለያዩ ጉዳዮች ከመተቸት፣ ወገናዊነት የተጠናወተውና ስነ ምግባር የጎደለው ሀሳብ ከመስጠት ወጥተን ለችግሮች የተደራጀ መፍትሄ ማቅረብ ይኖርብናልን ብለዋል። እንደ ሀገር ለተፈጠሩ ችግሮች የተደራጀ መፍትሄ ሀሳብ በማቅረብ በኩል ከፍተኛ ውስንነቶች መኖራቸውንም ጠቁመዋል። ሀገራዊ ምክክር መድረኩ መሰረታዊ የሆኑ መግባባቶችን እንዲፈጥር ታስቦ እየተሰራ መሆኑን የገለጹት ደግሞ የሰላም ሚኒስትር ዴኤታው ዶክተር ስዩም መስፍን ናቸው። ምሁራን ለሀገራዊ ምክክር መድረኩ ስኬታማነት የበኩላቸው መወጣት እንዳለባቸውም አመልክተዋል። የባህር ዳር ዩኒቨርሲቲ የሀገሪቱን ወቅታዊ ሁኔታ በሚመጥን መልኩ ያዘጋጀው ኮንፈረንስ እንደ ከፍተኛ የትምህርት ተቋም የሚጠበቅበትን እያበረከተ ስለመሆኑ ማሳያ ነው ያሉት ደግሞ የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባና የዩኒቨርሲቲ የቦርድ አባል ዶክተር ድረስ ሳህሉ ናቸው። የአማራ ክልል ተለዋዋጭ ግጭት የሚበዛበት በመሆኑ ምሁራን ችግሩን በሚገባ አጥንተው ለቀጣይ የመፍትሄ ሀሳብ የማመንጨት ምሁራዊ ኃላፊነታቸውን እንዲወጡም ጠይቀዋል። በኮንፈረንሱ ላይ ጥናታዊ ጽሑፍ ያቀረቡት የሰላምና ግጭት ተመራማሪ አቶ ድጋፌ ደባልቄም በበኩላቸው፣ በኢትዮጵያ የሚስተዋሉ ግጭቶች የብዙሃኑ ለፍቶ አዳሪ አርሶ አደር ፍላጎት ሳይሆኑ የተወሰኑ የፖለቲካ ዓላማ ያላቸው ቡድኖችና ግለሰቦች ፍላጎት መሆኑን አመልክተዋል። በየትኛውም የኢትዮጵያ አካባቢ የሚገኝ አርሶ አደር ኑሮውን አሸንፎ ለማደር ከመውጣት መውረድ ውጪ የተለየ የግጭት ፍላጎት የለውም ብለዋል። ህዝቡ ለራሳቸው የፖለቲካ ፍላጎት ሲሉ ሰላሙን የሚነሱትን ግለሰቦችና ቡድኖችን መስማትና መከተል ማቆም እንዳለበትም ገልጸዋል። በሀገራዊ ኮንፈረንሱ የፌዴራልና የክልል የስራ ኃላፊዎች፣ ተመራማሪዎችና ተማሪዎች እየተሳተፉበት እንደሚገኙም ተመላክቷል።